ሰላም ጤና ይስጥልን፣ እንደምን አላችሁ? የተከበራችሁና የተወደዳችሁ ውድ የቻናል ቤተሰቦቻችን፣ ይህ አዲሱ ቻናላችን ነው። ከዚህ በፊት የነበረውን ቻናላችን የምታውቁ ሊኖሩ ትችላላችሁ። ስለዚህ በአዲሱ ቻናላችን መጥተናል። ዛሬ ወሳኝ የሆኑትን አምስት የ AI tool ኦችን ይዘን መጥተናል። ቪዲዮን እስከ መጨረሻው ድረስ ተከታተሉ። ምክንያቱም ብዙ ሰው ቪዲዮን እስከ መጨረሻው ሳያይ ዝም ብሎ ጥያቄዎችን ያበዛል እና እስከ መጨረሻው ድረስ ተከታተሉ። ስትጀምሩ ደግሞ like አድርጋችሁ ጀምሩ። አበሻ ደግሞ ምቀኛ ምናምን ይባላል። ይህንን ደግሞ መቅረፍ አለብን። ስለዚህ ቻናላችንን subscribe ማድረጋችሁን እንዳትረሱ። ለሌሎች ደግሞ ጠቃሚ ነው ካላችሁ share ማድረጋችሁን እርግጠኛ ሁኑ። ወደ ቪዲዮ ነው የምናልፈው። አብራችሁ AI በአሁኑ ሰዓት ዓለምን እየተቆጣጠረ ያለ platform ነው ማለት ይቻላል። ምክንያቱም በሌሎች ዓለማት ብዙ በአሜሪካ፣ በአውሮፓ ሀገራት ብዙ ነገሮችን የሚሰሩት AI ነው። Even በአሁኑ ሰዓት በዓለማችን ስራ ሁሉ የሚሰራው በ AI ሮቦት ነው። ብዙ ነገሮችን ነው የሚሰራው። ስለዚህ ይህ AI ደግሞ ለብዙ ነገር መጠቀም ትችላላችሁ። አንደኛው ለ research መጠቀም ትችላላችሁ ማለት ነው። በሁለተኛ ደግሞ ለ education ለብዙ ነገሮች ልትጠቀሙ ትችላላችሁ። ሶስተኛው ደግሞ ስነ ጽሁፍ ሁላ ወደ AI እየተቀየረ ነው ያለው እና ብዙ fiction novel እየተሰራ ያለው በአሁኑ ሰዓት በ AI ነው። ስለዚህ ይህንን መጠቀም አለባችሁ። እኛም ወደ ቴክኖሎጂ መቅረብ ስላለብን ነው ዛሬ ይህንን ፕሮግራም ያዘጋጀሁላችሁ። ደግሞ ቪዲዮን ተመልክታችሁ ጥያቄ ካላችሁ በ comment ስር ማስቀመጥ ትችላላችሁ። እያንዳንዱን break down አድርገን እያንዳንዱን ማብራሪያ በ expression ነው የምናቀርበው። ስለዚህ እስከ መጨረሻው ድረስ ተከታተሉ። እስከ መጨረሻው፣ እስከ መጨረሻው ምለው ምክንያት ስላለኝ ነው። እስከ መጨረሻው ድረስ ተከታተሉ። ደግሞ እስከ መጨረሻው ድረስ ከቆያችሁ አንድ tip አለኝ። ስለዚህ ይህንን ለማየት ከፈለጋችሁ ቪዲዮን እስከ መጨረሻው ማየት አለባችሁ ማለት ነው። ይህንን ሁላ ካልን ደግሞ ቀጥታ ወደ ቪዲዮ ነው የምናልፈው። እስከ አምስት ያሉትን በየደረጃ ነው የምናቀርበው። በዚህ በ YouTube ብቻ ሳይሆን በ TikTok ም ማግኘት ትችላላችሁ። በሁሉም platform አለን። አንደኛው Perplexity AI ነው። ይህ AI ማንኛውም ጥያቄ ይሰራል። በፎቶ፣ በ text፣ በምንም ብትልኩ ይሰራል ማለት ነው። አሁን ለምሳሌ PDF ሰጥታችሁ በጥያቄውን ብታስገቡ ቀጥታ ያለምንም ስህተት ይሰራል ማለት ነው። ይህ AI ሙሉ ፋይል ከሰጣችሁ አጭር note አድርጎ ያወጣል። Short note ማለት ነው። ጥያቄውን እስከሰጣችሁ ድረስ እሱ የማይመልሰው ጥያቄ። ስለዚህ ይህንን AI ተጠቀሙ፣ በጣም ምርጥ ነው ማለት ነው። ሁለተኛው Suno AI ነው።
የለም።
ይህ AI በነፃ ያለምንም ክፍያ ሙዚቃ በነፃ ይሰራል። የፈለጋችሁት የሙዚቃ style ዘዴ ብትጠቀሙ ይህ በጣም ይሰራል ማለት ነው። በደንብ አድርጎ ይሰራል። በሴት ድምፅም በወንድ ድምፅም አድርጋችሁ መጠቀም ትችላላችሁ። ለልደት፣ ለሰርግ፣ ለተለያዩ ነገሮች በራሳችሁ ስም ሙዚቃውን ፈጥራችሁ መላክ ትችላላችሁ በዚህ AI። ይህንን ለየት የሚያደርገው በአማርኛም ጽድት አድርጎ ይሰራል ማለት ነው። ስለዚህ ይህንን AI እንድትጠቀሙ ጋበዝኳችሁ ማለት ነው። ሶስተኛው Lefax AI ነው። ይህ AI ደግሞ ፎቶን ወደ ቪዲዮ animation generate የሚያደርግ በጣም advanced የሆነ AI ነው። ፎቶውን ሰጥታችሁ ወደ ቪዲዮ ይቀይራል ማለት ነው። ያ ማለት ደግሞ ፎቶአችሁ እንቅስቃሴ እንዲኖር ያደርጋል። ዝም ብሎ static የሆነውን ወደ kinetic አድርጎ move እንዲያደርግ ያደርጋል ማለት ነው ይህ AI። አራተኛው Ideogram ነው። ይህ ደግሞ text ከሰጣችሁ ወደ ፎቶ ይቀይራል ማለት ነው። በቀላሉ ጽሁፍ ሰጥታችሁ ፎቶ መቀበል ብቻ ነው። ጽሁፉን እስከሰጣችሁ ድረስ በምትፈልጉት ፎቶ አድርጎ ያመጣል ማለት ነው። በጣም advanced ነው። ይህም አማርኛም አንዳንዴ ይሞክራል። ስለዚህ Ideogram ን ተጠቀሙ፣ recommend አደርጋለሁ ማለት ነው። አምስተኛውና የመጨረሻው SciSpace AI ነው። Advanced የሆነ research ለማድረግ ምርጡ AI ነው ማለት ነው። ይህ እናንተ ርዕስ ከሰጣችሁ ማንኛውም research ያደርጋል። ርዕሱን እስከሰጣችሁ ድረስ ማንኛውም research ያደርጋል ማለት ነው። ተጠቀሙ። ይህንን ለየት የሚያደርገው ደግሞ ማንኛውም table ብትሰጡ ያስረዳል ማለት ነው። For example ስለ periodic table ብትሰጡ ስለ periodic table ያለውን research ሁሉንም ያስረዳል ማለት ነው። Table ኡን ሙሉ በሙሉ ያስረዳል። በጣም advanced AI ነው፣ ተጠቀሙበት። ይህ የመጨረሻው ነበር። በቀጣይ ምን እንዲሰራ ትፈልጋላችሁ? Comment ላይ መጻፍ ትችላላችሁ። ማንኛውም ጥያቄ እመልሳለሁ።
ማንኛውም ሀሳብ ካላችሁ በ comment ማስቀመጣችሁን እርግጠኛ ሁኑ። ቻናላችንን subscribe ማድረጋችሁንም እርግጠኛ ሁኑ። ሌሎች ደግሞ ማስተማሪያ ይሆናል ብላችሁ ካሰባችሁ share በማድረግ ተባበሩ። በመጨረሻም እንደ tip ያዘጋጀሁላችሁ AI chatbot ነው። በጣም ይህም advanced የሆነ AI ነው። አውርዳችሁ መጠቀም ትችላላችሁ። በቀጣይም እንደዚህ አስገራሚና አስደናቂ የሆኑትን ነገሮችን ይዘን ነው የምንመጣው። በቀጣይ ሳምንት እስክንገናኝ ድረስ ቻው።